ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እየተከታተላችሁ የምትገኙት ከተወዳጁ ብስራት ቴሌቪዥን የሚተላለፍላችሁ የታህሳስ 15 2017 ዓ.ም የቀትር መረጃዎቻችንን ነው። የቀትር መረጃዎችን ከመላው ስቱዲዮ ባለሙያዎች ጋር በመሆን ወደ እናንተ ማደርሰው ትዕግስት ላቀው ነኝ። አብራችሁን ቆዩ። በቅድሚያም የሀገር ውስጥ ዜና። ትናንት ምሽት በሬክተር ስኬል 4.9 የተለካ የመሬት መንቀጥቀጥ መከሰቱ ተነገረ። የአሜሪካ ጂኦሎጂካል ሰርቪስ ድረገጽ ትናንት ምሽት ባወጣው መረጃ 4 ሰዓት ከ41 ላይ ከመተሐራ 13 ኪሎ ሜትር ርቀት ላይ የመሬት መንቀጥቀጥ ተከስቶ እንደነበር አመላክቷል። በዓለም አቀፍ ደረጃ የሚከሰቱ የመሬት መንቀጥቀጥ ክስተቶች የሚከታተለው ተቋሙ መሬት መንቀጥቀጡ በሬክተር ስኬል 4.9 መመዝገቡን ጠቅሶ ንዝረቱ አዲስ አበባ ድረስ መሰማቱ ተናግሯል። በተጨማሪም በአዲስ አበባ ካሳንቺስ፣ ጀሞ 1፣ 2ና 3፣ አያት፣ ቱሉ ዲምቱና ቂሊንጦ ኮንዶሚኒየም ንዝረቱ ተሰምቷል። በተጨማሪም በጭሮ፣ መተሐራና ሱሉልታ መሰማቱንም የአካባቢ ነዋሪዎች ተናግረዋል። በተመሳሳይ በፈንታሌ ተራራ ፍንዳታና ጭስ የታየበት በሬክተር ስኬል 4.6 የሆነ የመሬት መንቀጥቀጥ ምሽት ላይ ተከስቷል። በአዋሽ ፈንታሌ ተራራ በሬክተር ስኬል 4.6 የሆነ የመሬት መንቀጥቀጥ መከሰቱን የአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ህዋ ሳይንስ አስትሮኖሚ ኢንስቲትዩት አስታውቋል። በዩኒቨርሲቲው የጂኦፊዚክስ ህዋ ሳይንስና አስትሮኖሚ ተቋም የሴስሞሎጂ ትምህርት ክፍል ኃላፊ፣ የመሬት መንቀጥቀጥ ሳይንስ መምህርና ተመራማሪ ፕሮፌሰር አታለል አየለ እንዳሉት በአዋሽ ፈንታሌ ወረዳና አካባቢ ከታህሳስ 10 ቀን 2017 ዓ.ም ጀምሮ የተለያየ መጠን ያለው የመሬት መንቀጥቀጥ እየተከሰተ ነው ብለዋል። በትላንትናው ዕለት ከቀኑ 9 ሰዓት አካባቢ ሰሞኑን ከተከሰቱት ከፍተኛ በሬክተር ስኬል 4.6 የሆነ የመሬት መንቀጥቀጥ ተከስቷል። የመሬት መንቀጥቀጡን ተከትሎ ተራራው የመሰንጠቅና የመደርመስ ምልክት ማሳየቱንም ያስረዳሉ። በአካባቢው የሚስተዋለው የመሬት መንቀጥቀጥ ከቀን ቀን እየጨመረ መምጣቱን ጠቁመው ነዋሪዎች ላይ ችግር እንዳያስከትል የቅርብ ክትትል ማድረግ እንደሚያስፈልግም አስገንዝበዋል። በአፋር ክልል የዞን 3 ዋና አስተዳዳሪ አቶ አብዱ አሊ አቡበክር በበኩላቸው ትላንት ሰኞ ከሰዓት በአዋሽ ፈንታሌ ተራራ የተከሰተው የመሬት መንቀጥቀጥ የፍንዳታ ድምጽ ያስከተልና ጭስ የታየበት ነው ብለዋል። በመሬት መንቀጥቀጡ የፍንዳታ ድምጽ መሰማቱና ጭስ መታየቱ በአካባቢው ነዋሪዎችም ዘንድ ድንጋጤ መፍጠሩን ማብራራታቸው ተገልጿል። በሰሜን ሸዋ ዞን በሴቶችና ህጻናት ላይ ጥቃት ፈጻሚዎች ከእድር የማባረርና የቀብር ስነ ስርዓታቸው እንዳይከናወንላቸው ተጽዕኖ የመፍጠር ስራ ተጀመረ። በሰሜን ሸዋ ዞን 31 ወረዳዎች ውስጥ 9 የክፍለ ከተማ አስተዳደሮች ይገኛሉ። በዞኑም በሴቶችና ህጻናት ላይ የሚደርሰውን ጥቃት ካለው የሰላም እጦት ጋር ተያይዞ ካለፈው ዓመታት ጋር ሲነጻጸር ቁጥሩ እየጨመረ ነው። በ2016 ዓ.ም 64 ሴቶችና ህጻናት ለጾታዊ ጥቃት ተጋላጭ የሆኑ ሲሆን ከዚህ ውስጥም 23ቱ ህጻናት ናቸው። በጥቃቱ ላይ ተሳታፊ የነበሩ ከ31 በላይ ግለሰቦች በህግ ቁጥጥር ስርም ይገኛሉ። ጥቃቱን ለመከላከልና ከበጎ አድራጎትና መንግስታዊ ድርጅት ጋር ጎጂ ልማዳዊ ድርጊቶች አስወጋጅ ኮሚቴ በማቋቋም በቅንጅት እየተሰራ መሆኑን የዞኑ ሴቶችና ህጻናት ማህበራዊ ጉዳይ መምሪያ ኃላፊ ወይዘሮ የሮምነሽ ጋሻው ጠና ከብስራት ሬዲዮና ቴሌቪዥን ጋር በነበራቸው ቆይታ ገልጸዋል። በቅንጅት ከሚሰራባቸው ስራዎች መካከል ዋነኛ ግንዛቤ ማስጨበጫ ስራ ሲሆን በሚፈጠረው ግንዛቤ ልክም ጥቃቱን ማስቆም አለመቻሉም ተገልጿል። ዞኑ ከፖሊስና ፍርድ ቤቶች ጋር በመቀናጀት የምክር፣ የስነ ልቦናና የሕክምና አገልግሎት እየሰጠ ሲሆን እንደ ዞን ደብረ ብርሃን ከተማ ላይ ለሁለት ዞኖች የሚያገለግል የሴቶች ማገገሚያ ወይም ማረፊያ ተገንብቷል። በማገገሚያ ውስጥም ከሕክምናና ስነ ልቦናዊ ድጋፍ በተጨማሪ ተጠቂዎች ለ3 ወራት የተለያዩ ስልጠናዎችን በመውሰድ ወደ መደበኛ ህይወታቸው እንዲመለሱም ይሰራል። በእምነት ተቋማትና በእድር ቦታዎች ላይም ስለ ጥቃቱ በተሻለ መልኩ ትምህርቶች የሚሰጡ ሲሆን ጥቃቱ የፈጸሙ ከእድር እንደሚባረርና የቀብር ስነ ስርዓትም እንደማይከናወንለት ተጽዕኖ የመፍጠር ስራ ከህጉ ጎን ለጎን በስፋት እየተሰራበት ይገኛል። አሁን ላይ ከፖሊስ፣ ፍርድ ቤትና ከሚመለከታቸው አካላት ጋር የምክክር ሰነድ በመፈራረም ወደ ስራ መግባታቸውን በቀጣይም በደንብ ወደታች ወርደው ለመስራት የተቀናጀ እቅድ መኖሩን ገልጸዋል። ስለ ጾታዊ ጥቃት የተለያዩ ስልጠናዎችን የሚሰጡ ድርጅቶች ዞኑ ላይ አስፈላጊ በመሆናቸው ፍላጎት ያላቸው አጋር ድርጅቶችም እንደሚሹ ወይዘሮ የሮምነሽ ጨምረው ለጣቢያችን መግለጻቸው የመባ ወርቅነህ ዘገባ ያመላክታል። ተመልካቻችን፣ የሀገር ውስጥ መረጃዎቻችን አሁንም እንደቀጠሉ ናቸው። በኦሮሚያ ክልል በአንድ ሳምንት በደረሰ የትራፊክ አደጋ የ17 ሰዎች ሕይወት አለፈ። በኦሮሚያ ክልል ከህዳር 7 እስከ ታህሳስ 14 ቀን 2017 ዓ.ም ድረስ ባሉት ቀናቶች በደረሰ የትራፊክ አደጋ የ17 ሰዎች ሕይወት ሲያልፍ በ19 ሰዎች ላይ ከባድና በ17 ሰዎች ላይ ቀላል የአካል ጉዳት ደርሷል። የሞት አደጋዎቹ በተለያዩ ዞኖችና ከተሞች የተከሰቱ ናቸው። በአንድ ሳምንት ውስጥ በደረሰው አደጋ ከ10 ዓመት እስከ 75 ዓመት ዕድሜ ክልል ላይ የሚገኙ ሰዎች ሕይወታቸው ማለፉን የኦሮሚያ ክልል የትራፊክ ቁጥጥር ክፍል ባለሙያ የሆኑት ኢንስፔክተር መሰለ አበራ ለብስራት ሬዲዮና ቴሌቪዥን ተናግረዋል። አደጋዎቹ የተከሰቱት በቀኑና በሌሊቱ ክፍለ ጊዜ ሲሆን አደጋውን ያደረሱት ወንድ አሽከርካሪዎች ናቸው። የሞት አደጋዎቹን ያደረሱት በጭነት፣ በቤት ተሽከርካሪ፣ በህዝብ ማመላለሻና በባለ ሶስት እግር ወይም ባጃጅ የተከሰቱ መሆናቸውም ተገልጿል። የአደጋዎቹ መንስኤዎችም ከፍጥነት ወሰን በላይ ማሽከርከርና ለእግረኛ ቅድሚያ አለመስጠትና ያለመንጃ ፍቃድ ማሽከርከር መሆናቸውን ኢንስፔክተር መሰል አበራ ጨምረው ለብስራት ሬዲዮና ቴሌቪዥን ተናግረዋል። የኦሮሚያ ክልል የውጫሌ ወረዳ ፖሊስ ጽሕፈት ቤት አዛዥ ረዳት ኢንስፔክተር ብርሃኑ ኢንጅሉም ለብስራት ሬዲዮና ቴሌቪዥን እንደገለጹት ሰኞ ታህሳስ 14 ማለዳ 2:30 ላይ ለከፍተኛ ሕክምና ወላድ አሳፍሮ ወደ አዲስ አበባ ሲጓዝ የነበረ አምቡላንስ ተሽከርካሪ ከኋላ የነበረው አሽከርካሪ ገጭቶት ከመንገድ በማስወጣት 15 ሜትር ድልድይ ውስጥ በመክተቱ የአምቡላንሱ አሽከርካሪን ጨምሮ የሶስት ሰዎች ሕይወት ማለፉን ተናግረዋል። ዘገባው የሳምራይ ስዩም ነው። አሁን ከባህር ማዶ ወደ ያዝናቸው መረጃዎች እናልፋለን። የዛምቢያው ፕሬዝዳንት ለመግደል ሲያሴሩ የነበሩ ጠንቋዮች በቁጥጥር ስር ዋሉ። በደቡብ አፍሪካዊቱ ሀገር ዛምቢያ ጥንቆላ በሰፊው የሚታወቅ ሲሆን ከሰሞኑ የሀገሬ ዋነኛ መነጋገሪያ አጀንዳም ሆኗል። ነገሩ በይፋ መወራት የጀመረው ደግሞ የዛምቢያ ፖሊስ የሀገሪቱን ፕሬዝዳንት ሀካንዴ ሂቺሊማን ለመግደል ተልዕኮ ተቀብለው ሲንቀሳቀሱ የነበሩ ጠንቋዮችን ይዣለሁ ማለቱን ተከትሎ ነው። ፖሊስ በመግለጫው ላይ እንደጠቀሰው በዛምቢያ ዋና ከተማ ሉሳካ ውስጥ ሁለት ጠንቋዮች ፕሬዝዳንቱን ለመግደል ሲንቀሳቀሱ ተይዘዋል ማለቱን ቢቢሲ ዘግቧል። ከሁለቱ ተጠርጣሪዎች ጋርም በተለምዶ እስስት የተሰኘው ተሳቢ እንስሳትን ጨምሮ ሌሎች ቁሳቁሶች እንደተያዙም ፖሊስ አክሏል። ተጠርጣሪዎቹ ሰጡት በተባለው ቃልም ፕሬዝዳንቱን ለመግደል 73,000 ዶላር እንደሚከፈላቸው ከቀጣሪያቸው ጋር ተስማምተዋል ተብሏል። ኢማኑኤል ወይም ጃጃይ ባንዳ የተሰኘው የዛምቢያ ተቃዋሚ ፖለቲከኛ ደግሞ ከዚሁ ሁሉ የግድያ ሙከራ ጀርባ እጃቸው እንዳለበት ፖሊስ በመግለጫው ላይ ጠቅሷል። በዛምቢያ ምክር ቤቱ ብቸኛው የግል ተወዳዳሪ ፓርላማ አባል የሆኑት እኚህ ፖለቲከኛም የቀድሞ ፕሬዝዳንት ኤድጋር ሉንጎ ወዳጅ ናቸው የተባለ ሲሆን በስልጣን ካሉት ፕሬዝዳንት ጋር አለመግባባት ውስጥ ናቸው። ጃጃይ ባንዳ አሁን ላይ በእስር ላይ ሲሆኑ በስርቆት ወንጀል ተጠርጥረው ከሀገር ሊኮበልሉ ሲሉ በቁጥጥር ስር ውለዋል ተብሏል። ዛምቢያን ጨምሮ በርካታ የደቡብ አፍሪካ ሀገራት ለጥንቁልና ከባድ ፍርሃት አለባቸው የተባለ ሲሆን በጥንቁልና የሚያምኑ ሰዎች ቁጥርም ቀላል እንዳልሆነም ተገልጿል። ሩሲያ በኒውክለር ኃይል ማመንጫ ግንባታ የዓለማችን ቀዳሚ ሀገር ለመሆን እየሰራች መሆኗን አስታወቀች። በክሬምሊን የዘላቂ ኃይል ዓለም አቀፍ ትብብር ላይ መልእክተኛ ቦሪስ ቲቶቭ እንደገለጹትም ሞስኮ በ10 ሀገራት የኒውክለር ኃይል ማመንጫ እየገነባች ነው። በቻይና፣ ግብጽ፣ ህንድ፣ ኢራንና ቱርክን ጨምሮ በ10 ሀገራት እየተገነቡ የሚገኙ የኒውክለር ኃይል ማመንጫዎች ሩሲያ በዘርፉ ቀዳሚ እንደሚያደርጋት ነው የተነገረው። ሩሲያ በዩክሬን ከጀመረችው ጦርነት ምክንያት የነዳጅና የተፈጥሮ ጋዝ የውጭ ንግዷን ከፍተኛ ማዕቀብ ቢጣልበትም በኒውክለር ኃይል ማመንጫ ግንባታ ቀዳሚ ሆና ቀጥላለች። በክሬምሊን የዘላቂ ኃይል ዓለም አቀፍ ትብብር ላይ መልእክተኛው ቦሪስ ቲቶቭ ሩሲያ ከዩራኒየም ሽያጭ ብቻ ሳይሆን በኒውክለር ኃይል ማመንጫ ግንባታ የዓለማችን ቀዳሚ ሀገር መሆን የሚያስችላት ስራ እያከናወነች ነው ብለዋል። ሞስኮ በተለይም ከብክለት ነጻ የሆነ የኃይል አማራጭ የሚፈልጉ ታዳጊ ሀገራትን በኒውክለር ኃይል ማመንጫ ገንቢልን ጥያቄ በብዛት እንደሚያቀርቡላትም ትጠብቃለች ነው ያሉት። የሩሲያው ሩሳቶም ከኒውክለር ማብላሊያዎች ግንባታና ሌሎች አገልግሎቶች ጋር በተያያዘ ከ54 ሀገራት ጋር እንደሚሰሩ የኖርዌይ ዓለም አቀፍ ጉዳዮች ተቋም ያወጣው መረጃ ያሳያል። ፋይናንሻል ታይምስ በበኩሉ በአሁኑ ወቅት በመላው ዓለም እየተገነቡ ከሚገኙ የኒውክለር ማብላያዎች ውስጥ ሲሶ በሩሲያ እንደሚከናወን መዘገቡ ይታወሳል። በቡርኪና ፋሶ በመፈንቅለ መንግስት ስልጣን የያዘው ጁንታም ባለፈው ዓመት የኒውክለር ኃይል ማመንጫ ለማስገንባት ከሩሲያ ጋር ስምምነት መፈራረሙ ይታወሳል። ኡዝቤኪስታንስ፣ ባንግላዴሽና ሃንጋሪም ተመሳሳይ ውሳኔ ላይ ደርሰዋል። አሜሪካና አጋሮቿ የሩሲያ በኒውክለር ኃይል ከፊት የመሰለፍ ጥረት ለመግታት የሞስኮ የበለጸገ ዩራኒየም ላለማስገባት ውሳኔ ማሳለፋቸው ይታወሳል። ውሳኔው የሩሲያ ዩራኒየም በመግዛትም ቀዳሚ የነበረችውን ዋሽንግተን በቤጂንግ ከመተካት ውጪ የተለየ ጫና እንዳልፈጠረባት አርቲ በቅርብ ይዞት የወጣው ዘገባ ያመላክታል። ሞስኮ ለኒውክለር ኃይል ማመንጫ የሚውላትን ዩራኒየም በማብላላት አቅም ከዓለማችን 44% ድርሻ የምትይዝ ሲሆን ከበለጸጉ ዩራኒየም ሽያጭ በየዓመቱ ከ2.7 ቢሊዮን ዶላር በላይ ታገኛለችም። የዓለም አቀፍ የአቶሚክ ኃይል ኤጀንሲ በዚህ ዓመት ባወጣው ትንበያም ዓለማችን በ2050 ከኒውክለር የምታገኘው ኃይል አሁን ካለበት 155% አድጎ 950 ጊጋዋትስ ይደርሳል ማለቱ የሚታወስ ነው።